ልጆቻችንን ከሌሎች ልጆች ጋር በጣም ነው የምናወዳድረው። ይሄ እንደ culture ሆኗል መሰለኝ፣ በጣም የተለመደ ነው። ስናወዳድር ምንም አይመስለንም፣ በቀላሉ ነው። ይኸው እስቲ የእንትና ልጅ እንደዚህ ሲያደርግ አንተ አትችልም እያልን በጣም ነው ልጆቻችንን የምንጎዳው። የሆነ ጥፋት ወላጅ ሆነን ስናጠፋ ይቅርታ ያለመጠየቅ ነው። ልጆቻችን ግን ሲያጠፉ ይቅርታ እናስጠይቃቸዋለን። ወላጅነት በጣም የሚገርም journey ነው። ትልቅ ስጦታ ነው። በዛውም ልክ ደግሞ በጣም ከባድ ነገር ነው። ይህንን ወላጅ የሆንን ሁላ ማንክደው ሀቅ ነው። ከባድ ነው። በጣም ብዙ ጊዜ የማንጠብቃቸውን፣ እኛ እንሰራቸዋለን ብለን የማናስባቸውን በጣም ብዙ ስህተቶች እንሰራለን። በዛሬው ቪዲዮዬ ልጆችን የሚጎዱ ወላጆች የሚሰሯቸው አራት ስህተቶችን ነግራችኋለሁ። አብራችሁን ሁኑ። እኔ ዝናሽ ፈራው ነኝ። ይህ YouTube channel ለወላጆች የተለያዩ tip ኦችን የምንሰጡበት ነው። ወላጆች፣ አስተማሪዎች እንዲሁም ከልጆች ጋር ጊዜ የምታሳልፉ ሁላ subscribe እያደረጋችሁ ቤተሰብ ሁኑን። ወላጆች ከሚሰሯቸው ስህተቶች መካከል የመጀመሪያው ልጆቻችንን ከሌሎች ልጆች ጋር በጣም ነው የምናወዳድረው። ይሄ እንደ culture ሆኗል መሰለኝ፣ በጣም የተለመደ ነው። ስናወዳድር ምንም አይመስለንም፣ በቀላሉ ነው። ይኸው እስቲ የእንትና ልጅ እንደዚህ ሲያደርግ አንተ አትችልም እያልን በጣም ነው ልጆቻችንን የምንጎዳቸው። ይሄ ነገር ልጆችን በጣም ነው psychologically የሚጎዳው እና በጣም ብዙ ደስ የሚሉ ኢትዮጵያውያን በጣም ጥሩ ጥሩ ባህል አለን። ነገር ግን ይህንን እንደ ቀላል ነገር ነው የምናደርገው። አብዛኞቻችን ወላጆች ልጆቻችንን ከጎረቤት ልጅ ጋር፣ ከጓደኞቻቸው ጋር፣ ከተለያዩ ሰዎች ሳናስብበት እንደ ቀላል አድርገን ነው ይሄን ነገር የምንተገብረው። ልጆቻችንን ግን በጣም የሚጎዳ ነገር ነው። ለምሳሌ ልጆቻችን ማንበብ እየተለማመዱ ነው እንበል እና የእኛ ልጅ ከጎረቤታችን ካለው ልጅ ትንሽ ዘግየት ካለ ወይም ደግሞ struggle እያደረገ ከሆነ ለማንበብ፣ ያኛው ልጅ ድንገት ቀድሞት ካነበበ፣ ማንበብ ከቻለ በጣም እንትናን እየው እስቲ እንዴት እንደሚያነበንብ፣ ምን ሆነህ ነው አንተ እያልን ሞራላቸውን የመንካት ነገር አለ እና ይህ ነገር የሚጎዳቸው ላይመስለን ይችላል። ነገር ግን ልጆቹን በጣም ነው psychologically የሚጎዳው። ሁሉም ልጅ የራሱ የሆነ ጥሩ ጎን አለው። ስለዚህ ልጆቻችንን የሆነ ነገር ላይ ደከም ካሉ በሌላ ነገር ጥሩ ስለሆኑ ያ ጥሩ የሆኑበትን ነገር እንዲያወጡት ማበረታታት፣ መንገድ ማሳየት ነው እንጂ ያለብን ጥሩ ያልሆኑበትን part አጉልተው እንዲመለከቱት ማድረግ የለብንም። በተደጋጋሚ ሌሎች ሰዎችን እንዲመስሉ የምንገፋፋቸው ከሆነ በራስ መተማመናቸውን እንገለዋለን፣ በቂ እንዳልሆኑ እንዲያስቡ እናደርጋቸዋለን። በተጨማሪም ደግሞ አድገውም ትልቅ ሆነው በስራም ላይ ሊሆን ይችላል፣ በሚኖራቸው ነገር ሁሉ ከሰዎች ጋር መፎካከርን፣ እነሱ ለመብለጥ መጣርን ነው እንጂ የሚያስቡ ራሳቸውን እንዳይሆኑ ልታደርጓቸው ትችላላችሁ። ሌላው ወላጆች የሚሰሩት ስህተት ደግሞ በየቀኑ ከልጆቻቸው ጋር ያለማውራት ነው። ከልጆቻችን ጋር በየቀኑ በምናወራበት ጊዜ ልክ እኛ አሁን ላይ የህይወት challenge ኦች አሉብን፣ ውጣ ውረዶች አሉብን። እንደዛ እያለፍን እንደመሆናችን መጠን እነሱም በራሳቸው በእድሜያቸው የሚመጥናቸው challenge አለባቸው፣ የህይወት ፈተና አለባቸው። ለምሳሌ ለአንድ ህፃን ልጅ የህይወት ፈተና ወይ ወላጅ አምጣ መባል ሊሆን ይችላል፣ ወይ የሆነ ነገር ብርጭቆ ምናምን መሰበር ሊሆን ይችላል፣ ወይ ትንሽ ጥፋት ማጥፋት ሊሆን ይችላል። በዛ ሰዓት ፈተናው ብቻ በየቀኑ የሆነ አዲስ ነገር ያጋጥማቸዋል። እነሱ አይተውት ወይም ደግሞ ሰምተውት የማያውቁት ነገሮች ያጋጥሟቸዋል። ብቻ በየቀኑ የህይወት ውጣ ውረዶች ልጆችም አለባቸው። ስለዚህ በየቀኑ ማታ ማታ ዛሬ እንዴት ነበር ቀን፣ እንዴት አሳለፍክ፣ እንዴት ዋልሽ፣ ምን አጋጥምሽ፣ ማን ምን አለሽ የሚሉትን ነገሮች መጠየቅ የወላጆች ኃላፊነት ነው፣ ግዴታ ነው። እንደዛ በምንጠይቃቸው ጊዜ ለልጆቻችን እንደ ጓደኛ እንሆናቸዋለን። መጥተው ያዩትን ነገር በሙሉ ይነግሩናል። ከመጎዳታቸው በፊት እንደርስላቸዋለን። የሚያጋጥማቸውን ነገር እናውቃለን። በምን አይነት ሁኔታ ውስጥ እያለፉ እንደሆነ እንረዳለን። ስለዚህ ምንጊዜም ቢሆን ይሄን ነገር ትንሽም ቢሆኑ ልጆቻችሁ ከዛ ጀምራችሁ ይሄንን ነገር ልምድ ማድረግ ይኖርብናል። ትልቅ ሆነው አንዳንድ ጊዜ ልጆቻቸው ትልቅ የሆኑ እናቶች እንደ ጓደኛ እንዲቀርቧቸው ይፈልጋሉ። ሁሉ ነገራቸውን እንዲነግሯቸው በግልጽ ይፈልጋሉ። ነገር ግን በልጅነታቸው ሆኖ ያልገነቡትን ነገር ትልቅ ሆነው እነዚህ ልጆች ሊያደርጉት አይችሉም። ስለዚህ ለልጆቻችን በችግሮቻቸው ጊዜ፣ በፈተናዎቻቸው ጊዜ አጠገባቸው መሆን መደገፍ የምንፈልግ ከሆነ ይሄንን ነገር ልምድ ማድረግ አለብን። በየቀኑ የምናደርገው ከሆነ በቀላሉ ደጅ ላይ ያጋጠማቸውን ነገር በቀላሉ ለእኛ ሊነግሩን ይችላሉ። ምንም አይነት ነገር ቢያጋጥማቸው። በተለይ ሴት ልጆች ያላችሁ ወላጆች ልጆቻችሁን በየቀኑ ምን አጋጠመሽ ዛሬ፣ እንዴት ዋልሽ፣ ምን አገኘሽ ምናምን እያላችሁ ልትጠይቋቸው እንደ ጓደኛ ልትቀርቧቸው ይገባል። አንዳንድ ጊዜ ህይወት በጣም busy ታደርገንና ከልጆቻችን ጋር ያለንን ቅርርብ gap እንዲኖረው እንዲፈጠር በመካከላችን ሊሆን ይችላል። መቀራረባችን ሊቀንስ ይችላል። ነገር ግን ይሄን ነገር እያስተዋላችሁ ወላጆች ናችሁ ወደ ነበረው ሁኔታ መመለስ ያለብን። አንዳንድ ጊዜ የልጆቻችን ስሜት ምን እንደሆነ፣ ምን እያሰቡ እንደሆነ ራሱ ላንረዳቸው እንችላለን። ምን እንደሚሉ ላይገባን ይችላል። ይሄ ከመራራቅ የሚመጣ ነገር ነው። ስለዚህ ይሄን ነገር ለመቀነስ በየቀኑ ከልጆቻችን ጋር ማውራት፣ መወያየት መልመድ ይኖርብናል። ሶስተኛው ደግሞ ይሄ ነገር በጣም ጥሩ ነገር ሊመስል ይችላል። ነገር ግን በጣም ከበዛ ልጆችን ሊጎዳቸው ስለሚችል ነው ያመጣሁላችሁ። Over schedule እንዲኖራቸው ልጆቻችሁ የምታደርጓቸው ከሆነ ጭንቀት እንዲይዛቸው ልታደርጓቸው ትችላላችሁ። በጣም የተጨናነቀ ፕሮግራም ካላቸው፣ ቀኑ ሙሉ ትምህርት ቤት ሄደው ውለው መጥተው ወዲያው ወደ ጥናት፣ ከዛ ወዲያው ደግሞ የሆነ ነገር ወደ ማድረግ፣ የሆነ ወይ ደግሞ ስፖርት እንዲሰሩ ምናምን፣ በቃ activity በ activity የምታደርጓቸው ከሆነ ምንም ጥያቄ የለውም። Activity ዎችን እንዲያደርጉ ማድረግ፣ ጥናታቸው ላይ እንዲበረቱ፣ ትምህርት እንዲማሩ ማድረግ ምንም ጥያቄ የለውም። በጣም ጥሩ ነገር ነው። ግን over schedule ከሆነ ልጆች ጨዋታ ያስፈልጋቸዋል። ለልጆች አለማቸው ጨዋታ ነው። ስለዚህ ልጆች እንደ ልጅ ሆነው ስለሆነ ማደግ ያለባቸው ያንን ማሳጣት የለብንም። Over schedule አታብዙባቸው። የተወሰነ ቀን እንደዚህ፣ የተወሰነ ቀን እንደዚህ እያላችሁ ፕሮግራማቸውን እዩና እናንተ በቀን ቢያንስ የተወሰነ ደቂቃ፣ የተወሰነ ሰዓት ለጨዋታ እንዲኖራቸው አድርጉ። ጨዋታ ለልጆች በጣም የሚያስፈልጋቸው ነገር ነው። አራተኛውና የመጨረሻው ደግሞ የሆነ ጥፋት ወላጅ ሆነን ስናጠፋ ይቅርታ ያለመጠየቅ ነው። ልጆቻችን ግን ሲያጠፉ ይቅርታ እናስጠይቃቸዋለን። አብዛኛውን ጊዜ አስተውላችሁት ከሆነ እኛ ስናጠፋ ግን ሸፋፍነን እናልፈዋለን እንጂ ምንም ይቅርታ አንጠይቃቸውም። ይህ ነገር ግን ልጆቹ ላይ ሲያድጉ እነሱም ይቅርታ መጠየቅ የትልቅ ሰው ጸባይ እንዳልሆነ፣ መጠየቅ ኃላፊነታቸው እንዳልሆነ ሊረዱ ይችላሉ። ስለዚህ ምንጊዜም ቢሆን የሆነ ነገር ስህተት ስንሰራ ልጆቻችን እኛም ሰው እንደሆንን እንደምንሳሳት ሊያውቁ ይገባል። ስለዚህ ጥፋቶችን ስናጠፋ ይቅርታ እንጠይቃቸው። ልጆች እኛ የምናደርገውን ነገር ነው የሚያደርጉት፣ እኛን ነው አርአያ አድርገው የሚወስዱት። ስለዚህ እኛን ስለሚከተሉ እኛ ይቅርታ የምንጠይቅ ከሆነ እነሱም ጥፋት ሲያጠፉ ይቅርታ የመጠየቅ ልማድን ያዳብራሉ። ግዴታ እኛም ይቅርታ ጠይቁ እስከምንላቸውም ላይጠብቁ ይችላሉ። ስለዚህ ምንጊዜም ቢሆን ጥፋት ስናጠፋ ይቅርታ መጠየቅን እናስለምዳቸው። የዛሬው ቪዲዮ ይሄን ይመስል ነበረ። እናንተም እንግዲህ የታዘባችኋቸው ወላጆች የሚያጠፉት ግን ብዙም ጊዜ የማናስተውላቸው ልጆችን ደግሞ የሚጎዱ ነገሮች፣ ጥፋቶችን comment ላይ ጻፉልኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።